ነአምን ወከመዝ ንትአመን።
ከዚህ ቀጥሎ የቅዳሴ ማርያም ነአምን ወከመዝ ንትአመን። እንዲህ ብለን እኛ እናምናለን፣ ሌላውንም እንዲህ ብለን እናሳምናለን።
ድማሬ ወኅባሬ እንዘ ኢንፈልጥ ወኢንሌሊ ከመ ኢይኩን ብዑደ ንፍልጥ ወንሌሊ
ከመ ኢይኩን ብዑደ ወኢፍሉጠ። አንድነት ከሦስትነት ፈጽሞ እንዳይለይ፣ አንድነትን ከሦስትነት በባሕርይ ሳንለይ ይላል። ሦስትነትን እናምናለን። አንድም ሦስትነት ከአንድነት ፈጽሞ እንዳይለይ አለ። አንድነትን ከሦስትነት በባሕርይ ሳንለይ አንድነትን እናምናለን።
ንፍልጥ ወንሌሊ ከመ ኢይኩን ሕውሰ።
ንፍልጥ ወንሌሊ ከመ ኢይኩን ሕውሰ። አንድነት ከሦስትነት ጋራ በአካል የተቀላቀለ እንዳይሆን አንድነትን ከሦስትነት ሦስትነትን ከአንድነት በአካል ንፍልጥ ወንሌሊ እንለይ ይላል።
አኮ ዘንብል ሠለስቱ ከመ አብርሃም ይስሐቅ ወያዕቆብ።
አብርሃም፣ ይስሐቅ፣ ያዕቆብ በአካል ሦስት እንደሆኑ እኛ ግን ይላል ሥላሴን በባሕርይ አለ አንድ ብለን እናምናለን እንጂ አለ በባሕርይ ሦስት አንልም የምንል አይደለም።
አላ አሐዱ ውእቱ እንዘ ሠለስቱ ግጻዌ።
እንዲያ በአካል ሦስት ሲሆን በባሕርይ አንድ ነው ብለን አንድነቱን እናምናለን እንጂ።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ኵሉ ፍጥረት።
አሁንም ከፍጥረት ሁሉ አስቀድሞ የነበረ አዳም በአካል አንድ እንደሆነ ሥላሴን አለ በአካል አንድ ብለን የምናምን አይደለም።
አላ ሠለስቱ ውእቱ እንዘ አሐዱ ህላዌ።
እንዲያ በባሕርይ አንድ ሲሆኑ በአካል ሦስት ናቸው ብለን እናምናለን እንጂ አለ። አኮ አሐዱ አኮ ዘንብል ላለው ያምጣው።
ናሁ ንሰምዖሙ ለአይሁድ እኩያን።
ምቀኞች አይሁድን እንዲህ ሲሉ እንሰማቸዋለንና።
ወለእስማኤላውያን ጊጉያን።
ስሑታን የሚሆኑ የእስማኤልን ወገኖችም እንዲህ ሲሉ እንሰማቸዋለንና።
እንዘ ይብሉ አሐዱ ገጽ እግዚአብሔር ወአሐዱ አካል።
እግዚአብሔር አሐዱ ገጽ፣ አንድ ገጽ፣ አንድ አካል ነው ሲሉ፣ አሐዱ ገጽ ባለው አሐዱ ገጽ እግዚአብሔር ይላል። አይሁድንና እስማኤላውያንን አንድ ገጽ ሲሉ እንሰማቸዋለንና አኮ ዘንብል አሐዱ ከመ አዳም ቀዳሜ ኩሉ ፍጥረት ላለው።
በኢለብዎቶሙ ዕውራነ ልብ እሙንቱ።
በኢለብዎቶሙ ዕውራነ ልብ እሙንቱ። አንድነትን ከሦስትነት ሦስትነትን ከአንድነት ለይተው ባለማወቃቸው እነሱ አላዋቆች ናቸውና። አንድም ስማዕ እስራኤል አሐዱ ውእቱ እግዚአብሔር አምላክከ ያለውን ይላል። አንድነቱን ከሦስትነቱ ለይተው ባለማወቃቸው አንድ ገጽ ይላሉ እና እንዲህ አለ ነው።
ናሁ ንሬእዮሙ ለአረሚ መጣውያን ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ።
ጣዖታቱ በጣዖታቱ አድረው የሚኖሩ አጋንንት ብዙ የሚሆኑ ጣዖታትን የሚያመልኩ መጣውያን መምለካያን ጣዖትንም እንዲህ ሲሉ እንሰማቸዋለንና።
ንሕነሰ
አለ እንደ አማልክቶቻቸው ብዙ ሲሉ እንሰማቸዋለን እና አኮ ዘንብል ሰለስቱ ከመ አብርሃም ይስሐቅ ወያዕቆብ ላለው አርዕስት።
ንሕነሰ ንተሉ አምርሕተ ሠናይ ለፍኖት።
አምርሕተ ሠናይ ፍኖት ይላል። እኛ ግን አለ ደግ ሕግ ወንጌልን የሚያስተምሩ መምህራን ሐዋርያትን አለ ንተሉ አብነት እናደርጋለን። ፍኖት ያላት ወንጌል ናት። እስመ አርዑትየኒ ሠናይ ወጾርየኒ ቀሊል እንዲል አንድም
ንሕነሰ ንተሉ አምርሕተ ሠናይ ፍኖት
ለፍኖት ይላል። በጎ ሕግ ወንጌልን ለማስተማር ደጋግ አለ መምህራንን አብነት እናደርጋለን። በቢል ወንጌልን በማስተማር ጊዜ ንተሉ አምርሕተ ሠናይ ፍኖት እውነተኛውን ሕግ የሚያስተምሩ መምህራንን እንከተላለን አለ። እነሱን አብነት እናደርጋለን። አምርሕተ ሠናይ ፍኖት ባለው አምርሕተ ፍኖት ይላል። ወደ አለ በጎ ጎዳና፣ ወደ በጎ ጎዳና ወደ ሕገ ወንጌል መርተው የሚያደርሱ መምህራንን አብነት እናደርጋለን። ለቢል ወንጌልን ለማስተማር፣ በቢል ወንጌልን በማስተማር ጊዜ በጎ ስራ ወደሚሰራበት ወደ በጎ ምግባር መርተው የሚያደርሱ መምህራንን እንከተላለን፣ አብነት እናደርጋለን ይላል።
በከመ መሀሩነ ሐዋርያት እንዘ ይብሉ።
ቅዱሳን አባቶቻችን እንዳስተማሩን አለ። እነሱ ተለው አሰሮ፣ ሐዋርያት ተለው አሰሮ ብለው እንደነገሩን በጎ መምህራንን አብነት እናደርጋለን። አንድም በከመ መሀሩነ ሐዋርያት፣ ሐዋርያት አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ ብለው እንዳስተማሩን።
አብ ፀሐይ።
አብ ፀሐይ ነው።
ወልድ ፀሐይ።
ወልድ ፀሐይ ነው።
ወመንፈስ ቅዱስ ፀሐይ።
መንፈስ ቅዱስም ፀሐይ ነው።
አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ።
ዘላዕለ ኩሉ፣ ለሁሉ የሚያበራ አንድ እውነተኛ ፀሐይ ነው ብለን አለ እናምናለን፣ እናስተምራለን። አባቶቻችን ወሰ ፀሐይ ሴመ ጽላሎቶ እንዲል ሐዋርያት አለ በፀሐይ መስለው እንዳስተማሩን እኛም እንዲህ ብለን እናስተምራለን። ለፀሐይ ሦስትነት አለው። ክበቡ፣ ጸዳሉ፣ ሙቀቱ። በክበቡ አብ፣ በጸዳሉ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላል እና።
አብ እሳት፣ ወልድ አብ
ፀሐይ አለ። አንድ ሲሆን ሦስትነት እንዳለው ሥላሴ በስም በክብር በአካል ሦስት በባሕርይ በሕልውና አንድ ናቸውና።
አብ እሳት።
አብ እሳት ነው፣ እሳት ይባላል።
ወልድ እሳት።
ወልድም እሳት ነው፣ እሳት ይባላል።
መንፈስ ቅዱስ እሳት።
ወመንፈስ ቅዱስ እሳት፣ መንፈስ ቅዱስም እሳት ነው፣ እሳት ይባላል።
አሐዱ ውእቱ እሳተ ሕይወት ዘእምአርያም።
በልዕልና ያለ ሕይወትነት ያለው አንድ እሳት ይባላል። ለእሳት ሦስትነት አለው። ፍህሙ፣ ብርሃኑ አለ ነበልባሉ ሙቀቱም ይላል። በፍህሙ አብ፣ በነበልባሉ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላሉ እና።
አብ ጎህ።
አብ ጎህ ይባላል።
ወልድ ጎህ።
ወልድ ጎህ ይባላል።
ወመንፈስ ቅዱስ ጎህ።
መንፈስ ቅዱስም ጎህ ይባላል።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
በስልጣኑ ኦሪት ያለፈችበት በብርሃኑ ይላል ድንቁርና ኃጢአት የራቀበት የጠፋበት አንድ ጎህ ይባላሉ። ለጎህ ሦስትነት አለው። አካሉ፣ ርቀቱ፣ ብርሃኑ ይላል። አካሉ አለ ጎህ ቀደደ ይባላል። ርቀቱ ብርሃኑ፣ ብርሃኑ ጽንፍ እስከ ጽንፍ ይደርሳል። ርቀቱ በዝግ ቤት አለ ገብቶ ይታያል እና በዚህም አለ በአካሉ አብ፣ በብርሃኑ ወልድ፣ በርቀቱ መንፈስ ቅዱስ ይመሰላል።
አብ ጉንደ ወይን።
አብ ጉንደ ወይን ይባላል።
ወልድ ጉንደ ወይን።
ወልድም ጉንደ ወይን ይባላል።
ወመንፈስ ቅዱስ ጉንደ ወይን።
መንፈስ ቅዱስም ጉንደ ወይን ይባላል።
አሐዱ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም።
አሐዱ ውእቱ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም አለ። ሰው ሁሉ ጣዕመ ጸጋ ያገኘበት አንድ አለ ጉንደ ወይን ይባላሉ። ለወይን ሶስትነት አለው። ወይነ ጋዲ፣ ወይነ ብራስዲ፣ ወይነ ሴሬቅ። ይህስ የሀገር ስም ነው ብሎ ለአንዱ ወይን ቅሉ ሶስትነት አለው። ግንዱ፣ ቅጠሉ፣ ፍሬው ነው። በግንዱ አብ፣ በቅጠሉ ወልድ፣ በፍሬው መንፈስ ቅዱስ ይመሰላሉ። አንድም የሚበላ ፍሬው ነውና በግንዱ አብ፣ በፍሬው ወልድ፣ በቅጠሉ መንፈስ ቅዱስ ይመሰላሉ። አንድም ለአንዱ ወይን አለ ሶስትነት አለው አለ ሶስት ዘለላ ያፈራልና። አንድም ለዘለላው ሶስትነት አለው። ቀይ፣ ነጭ፣ ጥቁር ወይን ዘለላ ያፈራልና። አንዱም ለአንዱ ፍሬው ቅሉ ሶስትነት አለው አለ ነጭ፣ ቀይ፣ ጥቁር ፍሬ ያፈራልና እንደ በለሳ ማሽላ እንደ ደንቢያ ሽምብራ ይላል።
አብ ሐሊብ።
አብ ሐሊብ ይባላል።
ወልድ ሐሊብ።
ወልድ ሐሊብ ይባላል።
ወመንፈስ ቅዱስ ሐሊብ።
መንፈስ ቅዱስም ሐሊብ ይባላል።
አሐዱ ውእቱ ሐሊብ ዘአልቦቱ ትውስሕት።
አጀራሮ ውሃ ያልተቀላቀለበት አንድ ሐሊብ ይባላል። ሐሊብ ለወተት ወተት ማለት ነው። ሶስትነት አለው። የምስጢረ ሥላሴ ምሳሌ ነው። ለሐሊብ ሶስትነት አለው። አይቡ፣ አጓቱ፣ ቅቤው ይላል። አንድም ለቅቤው ቅሉ ሶስትነት አለው። አካሉ፣ ግዘፉ፣ ርቀቱ። አካሉ መልኩ ልባም ሴት ሴትነት የምታውቅ ሴት የያዘችው እንደሆነ መልኩ ይላል። ዝናብ ያረበረበው ቄጠማ አደይ አበባ ይመስላል። ግዘፉ ይዳሰሳል። ርቀቱ ከደንጊያ ላይ ያደረጉት እንደሆነ ከደንጊያው በታች ዘልቆ ይገኛል። በአካሉ አብ፣ በግዘፉ ወልድ፣ በርቀቱ መንፈስ ቅዱስ ይመሰላሉና እንዲህ አለ።
ከመዝ ነአምን።
እሊህ ሁሉ አለ ፀሐይ፣ እሳት፣ ጉንደወይን፣ ሐሊብ፣ ጎህ ይህ ሁሉ የግብር ሶስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። አብርሃም፣ ይስሐቅ፣ ያዕቆብ የስም የአካል ሶስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሶስት በባሕርይ በሕልውና አንድ ናቸውና ከመዝ ነአምን እንዲህ ብለን እናምናለን። ከመዝ ነአምን ሌላውን ለሌላው ሰው ሌላውን ሰው ሥላሴ በስም በግብር በአካል ሶስት በባሕርይ በሕልውና አንድ ናቸው ብለን እናሳምናለን። ወከመዝ ንትአመን እኛም እንዲህ ብለን እናምናለን።
ወንበል ጸሎተ ሃይማኖት።
ጸሎተ ሃይማኖት እንድገም እንድገም ይላል። መጽአ ኀቤኪ ቃል ባለ ጊዜ መንፈስ ቅዱስ ያድርበት አባ ሕርያቆስ የምስጢረ ሥላሴን የምስጢረ ሥጋዌን ነገር ሲናገር መጥቶ ነበረ። ከዚህ ሲደርስ መንፈስ ቅዱስ ምስጢር ቢገታበት ወደሚያውቀው ሄዶ ወንበል ጸሎተ ሃይማኖት አለ። ከሊቃውንት ጸሎተ ሃይማኖትን የማያውቅ የለምና። አንድም ትእዛዝ ነው። የሊቃውንት ቅዳሴ የሆነ እንደሆነ ጸሎተ ሃይማኖት ይነበባል። ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ቅዳሴ ወልደ ነጎድጓድ የሆነ እንደሆነ ግን አመክንዮ ይነበባል። ይህ ቅዳሴ ማርያም ቁጥሩ ከሊቃውንት ነውና ወንበል ጸሎተ ሃይማኖት አለ። አንድም እንደ ዘር አድርጎ ተናግሮታል፣ አግብቶታል ይላል።
ይካ።
ይበል ካህን።
ንግባእከ ኀበ ጥንተ ነገር።
ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። በፀሐይ፣ በእሳት፣ በጎህ፣ በጉንደ ወይን፣ በሐሊብ የሥላሴን አንድነት ሦስትነት ምስጢረ ሥላሴን መስሎ ይናገር ዘንድ ለአባ ሕርያቆስ ምስጢረ ሥላሴን የገለጸ መንፈስ ቅዱስ ለሁላችንም ይግለጽልን። አባቶቻችን ባስተማሩት ትምህርት፣ በያዙት ሃይማኖት፣ በሰሩት ምግባር ትሩፋት ጸንተን እንደ አባቶቻችን ሃይማኖታችን ጠብቀን ምግባራችን አጽንተን ይዘን አባቶቻችን ያገኙትን በረከት ለማግኘት፣ አባቶቻችን የወረሱትን ገነትን ለመውረስ፣ ወደፊትም የምትወረስ መንግሥተ ሰማያትን ለመውረስ እንድንበቃ የአባቶቻችን አምላክ ከሁላችን ጋር ይሁን። ይቆየን። አሜን።